ባህሩ የኛ፣ መርከቡ የኛ፣ ባህር ኃይላችን አንደኛ። ክቡራትና ክቡራን፣ ቀደም ሲል ያደመጣችሁት ድምፅ የኢፌዴሪ የሀገር መከላከያ ሰራዊት የባህር ኃይል አባላቶች ድምፅ ነበር።
ባህሩ የኛ፣ መርከቡ የኛ፣ ባህር አንደኛ።
ከ33 ዓመት በኋላ ዳግም ወደ ኃያልነት ስለተመለሳችሁ እንኳን ደስ ያላችሁ ያሉን የሀገር መከላከያ ሰራዊት አባላቶች ናቸው። ዛሬ በ social media ኤርትራውያንና ኢትዮጵያውያንን ሲያጨቃጭቅና ሲያከራክር የዋለው ጉዳይ ይህ ነው።
ባህሩ የኛ፣ መርከቡ የኛ፣ ባህር አንደኛ።
የኢፌዴሪ መከላከያ ሰራዊት በይፋ የቴሌግራም ገጹ ላይ ያስነበበን ጽሑፍ ቃል በቃል እንዲህ ይላል። ዳግም ወደ ነበርንበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤቱን አስመረቀ። ልብ በሉ፣ ዳግም ወደ ነበርንበት ቀይ ባህር እንደሚመለስ የሚጠበቀው ነው የሚለው ጽሑፉ። ማንኛውም አማርኛን በቀላሉ ማድመጥ የሚችል ሰው ይህ ጽሑፍ ሲነገር ወይም ይህን ጽሑፍ አንብቦ አንድ ጥያቄ ይጠይቃል ብዬ ተስፋ አድርጋለሁ። እሱም የሀገር መከላከያ ሰራዊት አባላቶች በዚህ ደረጃ ምን እርግጠኛ አደረጋቸው የሚል። ይህን ጽሑፍ በማንበብ ብቻ የሀገር መከላከያ ሰራዊት ኢትዮጵያን ዳግም የባህር በር ባለቤት እንደሚያደርጋት ቆራጥና እርግጠኛ መሆኑን መረዳትም ይችላል። በዚህ ደረጃ ግን ምንድን ነው እርግጠኛ ያደርጋቸው? ምንስ መተማመኛ ይዘው ነው?
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ
ነገሩ የሚጀምረው ከዚህ ነው። ኢትዮጵያ በሩሲያ ድጋፍ በአዲስ አበባ ከተማ ጃን ሜዳ አካባቢ ስታከናውን የነበረውን የባህር ኃይል ዋና መስሪያ ቤት ህንፃ ግንባታ ሙሉ ለሙሉ አጠናቃለች። አብዛኞቻችሁ እንደምታውቁት ይህ የባህር ኃይል ህንፃ በመርከብ ቅርጽ የተሰራ ነው። ዋና መስሪያ ቤቱ ሲመረቅ ታዲያ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ነበሩ። ብዙ ጊዜ ስናገር እንደምታደምጡት ፊልድ ማርሻል ብርሃኑ ጁላ ፊት ለፊት ተናጋሪ ናቸው። ምንም የሚደብቁት ነገር የለም። ይህ ህንፃ ሲመረቅ ፊልድ ማርሻሉ የተናገሩት ንግግር በስፋት መነጋገሪያ ሆኗል። Social media ላይ አሁን ድረስ እያጨቃጨቀ ያለ ጉዳይ ሆኗል። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ። አሁን በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ አሉ ፊልድ ማርሻል ብርሃኑ ጁላ፣ የኢፌዴሪ ጠቅላይ ኢታማዦር ሹም። አሰብ የማን ናት? የኢትዮጵያ የባህር በር ጥያቄ በሚል በ2005 ዓ.ም መጽሐፍ ያሳተሙት የቀድሞ ዓለም አቀፍ አቃቤ ሕግና የፖለቲካ ሰው ዶክተር ያዕቆብ ኃይለማርያም በመለስ ዜናዊና ጓደኞቹ ሴራ ኢትዮጵያ አሰብን እንዳጣች እንዲህ ተናግረው ነበር።
እንደውም ኮኸን አደራዳሪ የነበረው የአሜሪካው ተወካይ በድርድሩ ወደ መጨረሻው ገደማ እንዴ ይህን ያህል ህዝብ፣ 100 ሚሊዮን የሚጠጋ ህዝብ በእግር መንገድ ርቀት እንዴት ወደብ አልባ ይሆናል? እንዴት ወደብ ይዘጋበታል? ሲል አቶ መለስ አንተን ይሄን የሚያገባህ ነገር አይደለም ብሎ ጮኸበት ይባላል። እና ኮኸን ተናግሮታል እንደውም። እና በእውነት በፍጹም በኢትዮጵያ ላይ የተፈጸመው በፍጹም በደል ነው እና ኢትዮጵያን የሚወክል አልነበረም። ለምን ኢትዮጵያ ላይ
አሁን ጥያቄው ለ3 አስርተ ዓመታት ባህር አልባ ሆና የኖረችውን ኢትዮጵያ የ49 ዓመቱ አብይ አህመድ አሊ ዳግም የባህር በር ባለቤት ያደርጋት ይሆን? ኖህ መጪውን ጊዜ አይቶ በጠራራ ፀሐይ መርከብ ሲሰራ ያዩ ሰዎች ውሃ ሳይኖር መርከብ ምን ያደርጋል ሲሉ ያላግጡ ነበር።
መጽሐፍ ቅዱስ ላይ ባይጻፍም የኖህን መርከብ ሲሰራ ያዩ ሰዎች ይህን ንግግር ይናገራሉ ተብሎ ይታሰባል፣ ወይም ደግሞ የኔ ግምት ነው። የባህር በር ሳይኖር የባህር ኃይል እንዴት ይገነባል ሲሉ የሚጠይቁ ሰዎች አሉ። የኖህ መርከብ የጥፋት ውሃ ላይ መቀመጧን አንብበናል። አብይ አህመድ አሊ ውሃ ሳይኖር የገነባው የኢትዮጵያ የባህር ኃይልስ ቀይ ባህር ላይ ሲቀመጥና ይሆን? ጤና ይስጥልኝ።
ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሐሳብ መወያየት እንደ ነውር እናስባለን።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ።